አንድ ልብ ውስጥ ሁለት ነገሮች በአንድ ጊዜ ሊሰበሰቡ አይችሉም። አላህን ማመፅና ቁርአን፣ ዲንና
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዘይና ቤተሰቦች እንደምናችሁ፣ ሰላም ናችሁ? አልሐምዱሊላህ ከኔ ሁሉ ሰላም ነው። እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ዛሬ ይዤላችሁ የመጣው ሰሞኑን የተነሳ ሙዚቃ ሀላል ነው፣ አስሉ ሀላል ነው ብለዋል። ለዛም ደግሞ የኡስታዞችን አጠር አጠር ያለ እንትን ይዤ መጥቻለሁ። እስከ መጨረሻው እንድታዳምጡኝ በአክብሮት ጠይቃለሁ። በተለይ በአሁኑ ሰዓት በጣም ብዙ ሰዎች እንትን ላይ ወጣቶች በተለይ ሚዲያ ተጠቃሚ ናቸው። እንደዚህ አይነት ነገር ማስተላለፍ በጣም አደጋ ነው ማለት ነው። ወጣቱን ወዴት እያመራችሁት እንደሆነ ቆም ብላችሁ አላሰባችሁም እንዴ? አንድ ውስታዝ ማለት እኮ በአረብኛው አስተማሪ ማለት ነው። አስተማሪ ማለት እኮ ከመጥፎ ነገር ሊከለክልና ወደ ጥሩ ነገር እንዲያመለክት ነው እንጂ እንዴት ሰው ቁርአንን ለቃችሁ ወደ ሙዚቃ ሄዱ ይባላል? ለዛውም በአሁኑ ሰዓት ይሄን አግኝተው አግኝተው እንዴ! ግን ሀቁን ስንነጋገር ማለት ነው ጫት እንኳን የሚበሉ እንትኖች ወንዶች ራሱ ሱራቸውን ዝቅ አድርገው የሚሄዱት ራሱ ሀራሙን ሀላሉን ያውቃሉ፣ ግን ወደ ቀልባቸው አልመለስ ብለው እንጂ ማለት ነው። ሙዚቃ ሀራም እንደሆነ ያውቃሉ። በደንብ አድርገው ነው የሚያውቁት። በረሱል ሰለም መቅጠፍ ቡኻሪ ውስጥ አለ። አስተግፊሩላህ፣ ኧረ አላህን እንፍራ። ወላሂ ላዚም ቁርአን ከፍቶ የቀራ ለዛውም ሀፊዝ የሆነ ሰው እንደዚህ አይነት ነገር ሲያስተላልፍ በጣም ነው የሚያስደነግጠው ማለት ነው። ወጣቱን ወዴት ሂድ እንደ ማለት ያው ሀራም ጭፈራ ቤት፣ ሺሻ ቤት ምናምን ሂድና ተዝናና፣ ሀራም ስራ፣ በሙዚቃ ሰበብ ሀራም አፍቅር፣ በቃ እንደዚህ አይነት ነገር መገፋፋት ነው። እና የምናቀርበውን ነገር ለምን አውቀን አናቀርብም? ዲናዊ ነገር ሲሆን ደግሞ በጣም ነው የሚያስፈራው። ሌላ አለማዊ እንትኑ ምንም ችግር የለውም የምንበለው ማለት ነው። ግን በአላህ መንገድ ግን መቅጠፍ መዋሸት በጣም አደጋው ከባድ ነው። አላህን እንፍራ ከኔም ጭምር ማለት ነው። እና ሀላሉና ሀራሙን ለይተን እንወቅ ከኔም ጭምር። አላህ ሱብሓነሁ ወተዓላ ቃል ቢስጠን። እና የኡስታዞቹን እንትን ይዤ መጥቻለሁ። እስቲ አጠር አጠር ያሉ እስከ መጨረሻው አድምጡ፣ ይጠቅማቸዋል።
ዘፈን ሐላል ነው ወይስ ሐራም ነው ብሎ ጠየቃቸው። ምኑ ላይ ነው ዘፈን አሁን ሐራም የሚሆነው? ምንድን ነው ችግሩ ብሎ ሲጠይቃቸው እሳቸው የመለሱለት ጥያቄውን በጥያቄ የመለሱለት ኢዛ ጃ የውሙል ቂያማ፣ የቂያማ ቀን የመጣህ ቀን መልካም ስራዎች በቀኝ በኩል ሲቀመጡ፣ መጥፎ ስራዎች በግራ በኩል ሲቀመጡ ዘፈን ከመልካም ስራዎች ጋር ተመድቦ ምታየው ይመስልሃል ወይስ ከመጥፎ ስራዎች ጋር ተመድቦ ምታየው ይመስልሃል አሉት። እንደው ከቁርአን ጋር፣ ከዚክር ጋር፣ ከሰደቃ ጋር፣ ከመልካም ንግግር ጋር፣ ከዳዕዋ ጋር ዘፈን አብሮ ተቀላቅሎ የቂያማ ቀን ታየዋለህ ወይስ ደግሞ ከውሸት ጋር፣ ከሐሜት ጋር፣ ከመጥፎ ነገሮች ጋር ተመድቦ ታየዋለህ? የቱ ይመስልሃል? አንተ ራስህ መልስልኝ አለ። አይ የሚመስለኝ ከሐራሙ ጋር ተመድቦ ማየው ይመስለኛል አለ። اذهب فقد استفتك نفسك አሉ። ሂዳ በቃ ለራስህ መልሰሃል፣ መልሱን አግኝተኸዋል፣ ሂድ አሉት።
የቁርአን ፍቅር ልብ ውስጥ ያለ የቁርአን ተቃራኒ የሆነን ነገር አያፈቅርም። ዛሬው አጭሩ ምክሬ ሙዚቃ ነው። ሙዚቃ፣ ዘፈን በምንም ቋንቋ ይሁን በምን፣ በአረብኛም ይሁን በአማርኛም ይሁን በእንግሊሽኛም ይሁን በኦሮምኛም ይሁን በትግርኛ፣ ወንድም ይዝፈነው ሴት፣ አረብም ይሁን ከአረብ ውጭ፣ የሙዚቃ መሳሪያ ይኑረውም አይኑረውም፣ ምንጊዜም ዘፈን ቀልብን ያደርቃል እንጂ ቀልብን አያረጥብም። ዘፈን ሰምቼ ቀልቤ ረጠበ፣ ዘፈን ሰምቼ አኼራን አስታወስኩኝ፣ ዘፈን ሰምቼ ቀብርን አስታወስኩኝ፣ ዘፈን አዳምጬ እርቃኔን አላህ ፊት የምቆምባትና የተፈጠርኩለትን ዓላማ ተግባራዊ አድርጌያለሁ አላደረግኩም የምጠየቅበትን ቀን ዘፈን ሰምቼ አስታወስኩ የሚል ሰው ሰምተን አናውቅም። ዘፈን የሚሰሙ ሰዎች በሙሉ ቀልባቸው ይደርቃል። ሞትን ይረሳሉ፣ ቀብርን ይረሳሉ። ከሚወዷቸው ቤተሰቦች ተነጥለው የሚገቡበትን ቀብር ይረሳሉ። በዘፈን፣ በሙዚቃ፣ በሙሰልሰል፣ በድራማ፣ በፊልም፣ በጭውውት ነገሮች ሁሉ አኼራን ማስታወስ አይቻልም።
ሞት ሳያማክር ነው የሚመጣው። ወንድሞቼና እህቶቼ፣ ሰዎች ነን፣ ወንጀል እንሰራለን፣ ግን ወደ አላህ ቶሎ መመለስ አለብን። ማንም አያየንም፣ ማንም አይሰማም። ምን እንደማዳምጥ አላህና እኔ ብቻ ነን የምናውቀው። Headphone ሰማ ማዳመጫ ነገር ተጠቅመን ይሄን ነገር ልንሰራው እንችል ይሆናል። ግን አላሁ ስብሓነሁ ወተዓላ ይጠይቀናል። ጆሮአችን የተፈጠረለት ዓላማ አለው። አይናችንም እንደዛው፣ እጃችንም እንደዛው፣ እግራችንም እንደዚያው። ለን ተዙለ ቀደመ ዓብድን የውመ አልቅያማ ሐታ ዩስአለ አን አርባዕ። የሰው ልጅ በአጠቃላይ ሁለት እግሮቹ የውመል ቂያማ ከቆሙበት አይንቀሳቀሱም ከአራት ነገር ከተጠየቁ በኋላ ቢሆን እንጂ። ከዛ ውስጥ ወጣትነትና አጠቃላይ እድሜ ይጠየቃል። በምን አሳለፍከው? ዲንህን በመማር፣ ሐላል በመፈለግ፣ ቁርአን በመቅራት፣ ቁርአን በማዳመጥ፣ ዳዋ በማዳመጥ ወይስ በምን አቃጠልከው ጊዜህን ተብሎ ይጠየቃል። ሙዚቃ ሲያዳምጡ፣ ሙሰልሰል ሲያዩ፣ ድራማ ሲያዩ፣ ፊልም ሲመለከቱ ያሳለፏቸውን ሰዓቶች ደማምሮ አላህ ያቀርበዋል ነገ የውመል ቂያማ። ሰዎች ሙተው ቀብር ከገቡ በኋላ የሚመኙት አንድ ነገር አለ። ረቢ ርጂዑን፣ ጌታችን መልሰን ይላሉ። ለዓሊ አዕመሉ ሷሊሐን ፊማ ተረክት። ስራ እየተባልኩኝ፣ እየተመከርኩኝ፣ እየተገሰስኩኝ ችላ ብዬ የተውኩትን መልካም ስራ እንድሰራ መልሰኝ።
አሰላሙ አለይኩም ወራህመቱላሂ
መልሱ ምንድን ነው? ከረቡል ዓለሚን ከላ፣
ዛሬ
ከእንደዚህ አይነት ከንቱ ምኞት ተከልከሉ።
ብዬ እስቲ ከፊታችሁ
በቃ ወደ ዱንያ በመመለስና ባሉበት ህይወት መካከል
ያ ረቢ ደስ
መጋረጃ አለ።
ሱብሃንአላህ።
ያለመመለስ መጋረጃ።
ወይኔ አሲር ነው የሚመስለው።
ሁሌ እንደተጸጸተ ይቆያል ቀብር ውስጥ፣ ጠዋት ማታ ቅጣት እየመጣለት ማለት ነው።
ያ ሰላም።
እስቲ ሁላችንም ሞባይላችንን ቆም ብለን እንፈትሸው። ሁላችንም
ፍትህ ለስልኬ።
ምንድን ነው ያለው ሞባይላችን ውስጥ?
ሽፉ።
እስቲ ራሳችንን ሁላችንም እንጠይቅ። Laptop፣ iPad፣ desktop፣ ድንገትም ሁለት ሶስት ሞባይሎች ያሉን አለን። እነዚህ ሞባይሎቻችን ውስጥ ጋላሪ ውስጥ በቪዲዮ የተቀመጠው፣ የኦዲዮ ማስቀመጫ ውስጥ በድምፅ የተቀመጠው ምንድን ነው? ሐዲስ፣ ቁርአን።
ሰሞኑ ቲክቶክ ላይ ሳይ ጭራሽ ሙዚቃን ሐላል የሚያደርግልንም መጣ። ሙዚቃ አስሉ ሐላል ነው ብሎ መጣልን። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ሐርን፣ ዝሙትን፣ ሙዚቃን ሐላል የሚያደርጉ ሰዎች ይመጣሉ ብሎ ኢማም ቡኻሪ በዘገቡት ሐዲስ ላይ ጠቀሱ። ከባድ ነው። ዲንን እንወቅ እስቲ። እንኳን ዛሬ ጫፍ ላይ ላለ ሰው ይሄን ነግረው አይደለም፣ መጀመሪያም ጫፍ ላይ ነው ያለው ሰው ከዲኑ ይርቅ። ሰው እኮ ርቋል እኮ። መስጊድ ፕሮግራም አለ ሲባል እንደው ሐቁን እነጋገር፣ ስንቱ ነው በሰብር የሚከታተለው? አዳራሽ ሲባል እኮ ይሞላል። እኔ አዳራሽ ለምን ተደረገ አይደለም፣ የሚጠቅም ዒልም ከሆነ፣ ስለ ኢስላም ከሆነ በየትኛውም ቦታ ስለ ኢስላም ሊነገር ይገባል። ግን እንወቅ፣ ወላሂ ሐለቀተ ልዕልም እንደዚህ ተሰባስበን ስንነጋገር መስጊድ ውስጥ የምንሸለመው አራት ሽልማት ሌላ ቦታ ግን አናገኘውም። መስጊድ ውስጥ አራት ሽልማት አለው። የአላህ መልእክተኛ ነቢ ስ ሰለም ምን አሉ? ما اجتمع قوم في بيت من بيوت الله፣ ሰዎች ከአላህ ቤቶች መካከል ላይ አንደኛው ቤቱ ላይ አይሰባሰቡም፣ ويتدارسونه بينهم፣ ስለሚማማሩ ከሆነ፣ ስለምን? ስለ አላህ ኪታብ፣ ስለ ቁርአን፣ ስለ ሐዲስም፣ ስለ እስላም የሚነጋገሩ ከሆነ የመጀመሪያው ሽልማት إلا نزلت عليهم السكينة፣ يتلون كتاب الله ويتدارسونه بينهم إلا نزلت عليهم السكينة። የአላህን ኪታብ እያነበቡ፣ ስለ አላህ እየተነጋገሩ፣ ስለ ኢስላም የሚነጋገሩ ከሆነ የመጀመሪያው ሽልማት ሰኪና፣ መረጋጋት። ይኸው ጠፍቷል ዛሬ መረጋጋት። ገንዘቡ ኖሮን፣ መኪናው ኖሮን፣ የህንፃው አይነት ኖሮ፣ ሁሉም ነገር ኖሮ መረጋጋት ጠፋ፣ ደስታ ጠፋ። ለምን? አላህን ራቅን። ከአላህ ጋር ያለን ግንኙነት ጠፋ። አውሮፓዎች ከኛው በልጥ ቅንጦት ኑሮ ይኖራሉ። ምሳውን ዱባይ፣ እራቱን አሜሪካ የሚበላ ብዙ ኸልቅ አለ። ግን ደስታ አጣ። ለደስታ ፍለጋ ከሀገር ሀገር ዞረ።
በጣም መጥፎ የተባሉ ነገሮችን ተገበረ፣ ሰራ። የዝሙት አይነት፣ የግብረ ሰዶም አይነት፣ የኸምር አይነት ጠጣ፣ የሚገለውን ገደለ። በምን ደስታን፣ እረፍትን፣ በቃ የሆነ ነገር ለማግኘት። መጨረሻ ግን ደስታ ብሎ የሄደበት መንገድ ምንድን ነው? ኤሌክትሪክ መጨበጥ ነው። በኤሌክትሪክ ራሱ ህይወቱን ማጥፋት፣ በስለት ራሱን መውጋት፣ በገመድ አንገቱን አንቆ መግደል፣ መርዝ መጠጣት ሆነ። ባህር ላይ መወርወር መግባት ሆነ። ለምን? እስቲ ረፍት ካለ ብሎ። አላህ ምን አለ? ألا አዋጅ፣ بذكر الله አላህን በማውሳት تطمئن القلوب ልቦናዎች ይረጋጋሉ አሉ። ደስታ የሚመጣው ከአላህ ጋር ባለን ግንኙነት ነው። ወላሂ አላህን ርቀን ደስታ የለም። የመጀመሪያው ሽልማት ምንድን ነው? ሰኪና። ሁለተኛው وحفتهم الملائكة መላእክቶች ይከቧቸዋል። የአላህ አንተ ታዋቂ ሰው፣ ባለስልጣን፣ ጠቅላይ ሚኒስትሩ አንተን ከበዋል ቢባል፣ የሆነ እንትን የሚታወቅ ሰው አንተ ዙሪያ አለ ቢባል፣ በአንተ ድግስ ላይ ተገኙ ሲባል ጭምር ምን አይነት ደስታ ነው የሚሰማ በዱንያ? መላእክቶች አላህ ያከበራቸው የአላህን ትእዛዝ የሚፈጽሙ የተከበሩ መላእክቶች ይከበዋል አሉ። ማንን? አላህ ቤት እንዲቁጭ ብሎ የሚማሩት ነው። ሶስተኛው ወገሽየቱም ራሕማ የአላህ እዝነት ይሸፍናቸዋል። አላህ በእዝነቱ ከሸፈነ ማን አንተ ላይ ሊጨክን?
ዓለይሂ ሰላቱ ወሰላም ወሕዩን ተረክበው ሲመጡ ሙዚቃ አለ፣ መካም ውስጥ አለ፣ መዲናም ውስጥ አለ፣ በዙሪያዋም አለ፣ ሀበሻ ውስጥም ነበረ። ይህንን ካልን ዘንዳ ሙዚቃና ጊና ዑለማዎቹ ብዙ ጊዜ በተለያየ ነገር ይጠቅሱታል። ከፊሎቹ ጊና ይሉታል፣ ከፊሎቹ ሙዚቃ ይሉታል፣ ከፊሎቹ ለህው ይሉታል፣ ከፊሎቹ ሰማዕ ይሉታል። ብዙ አይነት እንትኖች ናቸው ያሉት። ከፊሎቹ ዑለማዎች በኪታቡ አንኪሓ ስለ ሰርግ ሲያወሩ ያመጡታል። ከፊሎቹ ደግሞ ባቡል አንያ ስለ ዕቃ መሸጥ መለወጥ ጋር የሙዚቃ መሳሪያ መሸጥ መለወጥ ይቻላል አይቻልም ሲሉ ያመጡታል። ከፊሎቹ ደግሞ ባበ ሸሃዳ ምስክርነት፣ ሙዚቃ የሚሰማ ሰው ለምስክርነት በቂ ነው አይደለም በሚለው ርዕስ ውስጥ ያመጡታል። ብቻ በአጠቃላይ የሙዚቃ ጉዳይ ዛሬ በአንተ ፖድካስት አወራ ነው እንጂ ከ1400 ዓመት ጀምሮ የነበረ ዑለማዎች ጋር ሁለት አይነት አመለካከቶች ኑረውት ይፈቀዳል አይፈቀድም በሚለው case እስከ አሁን ድረስ የቀጠለ ጉዳይ ነው ማለት ነው።
Okay፣ እንጂ ዛሬ የመጣ አጀንዳ
ዛሬ የተወለደ ጉዳይ አይደለም። ዛሬ የመጣ ጉዳይ አይደለም።
ሲወራበት ግን አይታይም ብዙ ጊዜ። ለምንድን ነው?
እንግዲህ በሁለት አይነት ምክንያት ሊሆን ይችል ይሆናል። አንድም ይህን ጉዳይ ማውራት من باب سد الذريعة ማለት ወደ መጥፎ ነገር ሊያዳርሰን ስለሚችል ይህን ጉዳይ ካነሳነው ማህበረሰቡ ላይ ያልሆነ ነገር እንፈጥራለን ተብሎ አንድ። ሁለተኛው ነገር ደግሞ እንዳልኩ ከ1400 ዓመት ጀምሮ በሙዚቃ ጉዳይ ላይ በርካታ መጽሐፎች ተጽፈዋል። በርካታ ዑለማዎች ይቻላል የሚለውም ይቻላል ብሎ፣ አይቻልም የሚለውም አይቻልም ብሎ ያለቀለት አጀንዳም ስለሆነ ሊሆን ይችላል። ያለቀለትን አጀንዳ እኮ ዝም ብለህ አንስተህ አታወራው ይሆናል። ገብቶሃል አይደለ? ስለዚህ ለምሳሌ من باب سد الذريعة ወይም ደግሞ ይህን ነገር ማህበረሰቡ ላይ ጥሩ ያልሆነ ነገር ይፈጥራል ወይንም ደግሞ ወደ መጥፎ ነገር ያዳርሳል ተብሎ سد الذريعة አንዱ ከሸሪዓ መቃሲዶች መካከል አንዱ ሆኖ ይቀመጣል። በተለይ ማሊኪዮች በጣም ይሄን ጉዳይ አጥብቀው እንትን ያደርጉታል እና ከዛ አንጻር ሊሆን ይችላል ማለት ነው። ግን سد الذريعة ን ግን እንዴት ነው የምናየው የሚለውን ነገር እንደ ሸሪዓ ደግሞ ከተነሳ سد الذريعة ሐቂቃ ስለ ሙዚቃ ሲነሳ ቀራፊ ዓለይሂ ረሕመቱላህ አልፉሩቅ በሚለው ትልቅ መጽሐፋቸው ውስጥ سد الذريعة ን ለሶስት ይከፍሉታል። ማለት አንድ ነገር በራሱ ሐራም ሳይሆን ነገር ግን ወደ ሐራምነት ነገር ሊያዳርስ ይችላል ብሎ በመስጋት ያንን means ኡን መዳረሻህን ሐላል ቢሆንም የመዝጋት ነገር ሰድ ይባላል። الذريعة ማለት ወደ መጥፎ ነገር የሚያዳርስ ከሆነ መዝጋት መከልከል ማለት ነው። ይህን ነገር ለሶስት ያዩታል፣ በሶስት ይከፍሉታል። አንደኛው ما سده الشرع ሸሪዓው የዘጋው ነገር ነው ይላሉ። وهذا أجمعت عليه العلماء ዑለማ እንደውም ኡማ ነው በአጠቃላይ ማህበረሰቡ ተስማምቶታል። ይሄ ነገር ለመከልከሉ ማለት ነው። ለምሳሌ ይሉና ምሳሌ ያቀርባሉ ኪታባቸው ላይ። ለምሳሌ حفر البئر ይላሉ في الطريق፣ አንድ አውራ ጎዳና መንገድ ላይ ጉድጓድ መማስ። ጉድጓድ መማስ አሁን ከቁርአንም ሆነ ከሐዲት ይቻላል አይቻልም የሚል ነገር ላታገኝለት ትችላለህ። ግን
ኒቃብሽን ልበሽ እስኪ፣ ሒጃብ አድርጊ፣ አትገላለጭ፣ ለወንዶች ፈተና ማትሁኚ፣ አላህን አታምጪ። ያኔ ራስሽ።